ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ከወንድሞች እህቶች፣ ከ100 ሐዲስ ክፍል 1 ቁጥር 13ን እንመለከታለን። عن أبي هريرة رضي الله عنه قال: ما عاب النبي صلى الله عليه وسلم طعاما قط، إن اشتهاه أكله وإن كرهه تركه، متفق عليه. አቡ ሁረይራ በዘገቡት ሐዲስ ረዲየላሁ ዐንሁ ረሱላችን ሰለላሁ ዐለይሂ ወሰለም፣ ምናልባት ለዚህ ሐዲስ የሚሰጠው ርዕስ የምግብ ክብር የሚል ርዕስ ሊኖረው ይችላል። ما عاب የአላህ መልእክተኛ ተጠይፈው አያውቁም። النبي صلى الله عليه وسلم የአላህ መልእክተኛ ተጠይፈው አያውቁም። طعاما ምግብን እህልን፣ قط በፍጹም የሚበላን ነገር እህልን ተጠይፈው አስነውረው አያውቁም። إن اشتهاه ከቀረበላቸው፣ إن اشتهاه የቀረበላቸው ምግብ ያገኙትን ምግብ መብላቱን ከፈለጉት أكله ይበሉት ነበረ። وإن كرهه የቀረበላቸው ወይም ያገኙትን ምግብ ካልፈለጉት ከጠሉት تركه ይተውት ነበር እንጂ ያስጠላል፣ ያስቀይማል፣ ይገማል ምናምን ወዘተ የምግብ አቃቂር አያወጡም ነበር። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ የምንማረው የምግብን ክብር እንማራለን። ምግብ መጠየፍ የለብንም። ምግብን ማንቋሸሽ የለብንም። አልበላም ማለት መብት ነው፣ መብላትም ይቻላል። ነገር ግን እኔ ያላማረኝ ሁሉ ለሰውም አያምረውም። እኔ የጠላሁትን ነገር ሁሉ ሰውም እንዲጠላው ማድረግ እኔ ምንድን lobby የሚባል ነገር የተወገዘ መሆኑን ነው። እኔ የግድ የኔ ሐሳብ ላይ ተጽዕኖ ማሳደር የለብኝም። ሰዎች የሚመቻቸው መብላት ይችላሉ። አንተም የሚመችን ትበላለህ፣ ማይመችን አትበላም እንጂ ለምግብ አይብ ነውር ማውጣትም የለብንም። ይህ ማለት ለምንድን ነው የሚጠቅመው? ይሄን ማድረግ ምግብ እንዳይባክን ነው። አንተ የሆነ ነገር አልበላም ካልክ ሰው ደግሞ ወረኛ ነው። ወረት ወረት የሚባል ነገር አለ። ይሄ ምግብ አቤት ሲያስጠላ ከተባለ ያኛው መብላት ያፍራል፣ ያኛው መጠቀም ያፍራል። እናም shame ይዛቸውና ምግቡ መሀል ላይ ይባክናል ማለት ነው። ይህ ነገር እንዳይከሰት መብላት እየፈለገ የሚያፍር ሰው አለ፣ አንተ ስላስነወርክበት። ስለዚህ አንተ ካልፈለክ ዝም በል እንጂ የምግቡን አቃቂር ማውጣት የለብንም። የፈለገ ሰው ይብላ፣ ለሚበላ ሰው እንቅፋት መሆን የለብንም። ምግቡን እንዲባክን ሰበብ ልንሆን አይገባም ነው የሚለን። በሰማነው ምስራ ሰው አላህ አድርገን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢህ።